ከላይ የሚለውን አካል አጥፍቶ brotherhood ወንድማማችነት የሚባለውን ስሜት horizontal የሆነ አቻ የሆኑ ሰዎች define ሲያደርጉት for common goal፣ የሆነ common goal ግን አስቀምጠው ማለት ነው። Brotherhood ወንድማማችነት ነው። Fraternity ም ወንድማማችነት ነው። Normally የተለያዩ ቃሎች በዘመናዊ ቃል ቅድም እንዳልከው solidarity፣ civic ምናምን የተለያየ term ይስጡት እንጂ ሁለቱም ወንድማማችነት ነው። ልዩነቱ ምንድን ነው? Fraternity ስትል affection base ያደርጋል። Affection የሆነ more ልባዊነት ያለውና common goal ኡ ልክ እንደ ሃይማኖት ወይም ritual ያለው ነገር አለው። Fraternity ስንል በዘመናዊው አስተሳሰብ እንዴት ከሃይማኖት ጋር ሊያያዝ ይችላል? ምክንያቱም የፈረንሳይ አብዮት ራሱ ሃይማኖትን ነው attack አድርጎ ለመጀመሪያ ጊዜ ሰው በሀሳቡ መኖር የቻለበት። በተለይ ዴኒስ ዲድሮትና ሩሶ የተጫወቷቸው ሚና ለዘመናዊው ማህበረሰብ በጣም ከፍተኛ ነው። ሩሶ ባይኖር መጀመሪያም የፈረንሳይ አብዮትን ማሰብ ያስቸግራል። Totally ለምን እነዚህን liberty የምትባለዋን ሀሳብ ይዞ ሪፐብሊክ የሆነ society ህዝቦች በራሳቸው ተነሳስተው common ግብ፣ የጋራ የሆነ ግብ አስቀምጠው የወንድማማችነቱ ደም ምንድን ነው ሊደርሱ የሚያስቡበት ግብ ነው። አሁን brotherhood ሲሆን law and order የሚባለው ነገር ላይ በዋናነት መሰረት ያደርጋል። የሆነ ህግ ያስቀምጡና just they are brothers አብረው ይቀጥላሉ። Fraternity ግን ሲሆን affection የሆነ ያ group፣ ያ ቡድን በጋራ ሊተሳሰብ የሚችልበት ጥልቅ የሆነ ልባዊ መተሳሰርን ይፈልጋል። ይሄ ልክ አሁን አንዳንዴ patriot የምትለው ወደዛ ይሂድ አይሂድ I don't know፣ ግን most of the time የሆነ ritual፣ ለምሳሌ አሁን ብሔራዊ መዝሙር ውስጥ የሚፈጠር ስሜት የተለየ ድባብ ኢትዮጵያዊነት ብለህ ስትል የሚሰማ በህግና ስርዓት ተገደህ ከሆነ በቃ ኢትዮጵያውያን ወንድማማቾች ናቸው ብለህ ልትዘምርም ልትሰብክም ትችላለህ። ነገር ግን fraternity በሚለው thought ውስጥ የምታስበው ከሆነ እያንዳንዱ ዜጋ የሚሰማው ሩቅ feeling አለ፣ affection ውስጥ የሚገባበት ማለት ነው። በዛ አውድ ስታየው fraternity ትልቅ point አለው። በፈረንሳይ አብዮት ወቅት ላይ ምን የተለየ ነገር ተፈጠረ ከተባለ በተለይ 1789 እስከ 1794 ድረስ ነው ትልቅ ንቅናቄ የነበረው። ከፍተኛ ድህነት ነበረ። ከፍተኛ ጭቆና ነበረ። የፊውዳሉም ስርዓት በጣም ገዢዎች ነበሩ። ሰው ተርቦ እንዲያውም ቨርሳይል 12 ኪሎ ሜትር ከፓሪስ ርቀው የሚገርም flourishing ከተማ መስርተው ቤተ መንግስት ለመኖር የሚያስቡበት ነበረ። ብዙ ብዙ ነገሮችን በቅንጦት ፊውዳሎች ሲኖሩ፣ ታች ግን ድህነት። ይቺ ምን ታስይዘኛለች? የደበበ ሰይፉ አንድ ቆንጆ ግጥም አለች። የአክሱም ጫፍ አቁማዳ የሚላት ማለት ነው። ልክ ወሎ ተርቦ እባክህ ርቦኛል ብሎ አንዲት አቅማዳ፣ ባዶ አቅማዳ ለወለጋው ይልካል። ወለጋው እባክህን አንድ እህል ስጠኝ ነው። ወለጋው ሲያይ ያዝናል በጣም፣ ወንድሜ ወሎ ተርቦ ብሎ ለጎጃም ይልካል። ጎጃሙም ሲልክ ጎጃሙ ተርቦ በጣም ተሰምቶታል፣ የለውም። እባክህን ወንድሜ ወለጋ ተርቧልና ብሎ ለአክሱም፣ ለአስመራ፣ አስመራው እንደገና ለትግሬው ይልካል። ትግሬው መጨረሻ ላይ የለውም። ምን ያደርጋል? ያችን ባዶ አቅማዳ አክሱም ሐውልት ጫፍ ላይ ይሰቅላትና እኔና ወንድሞች እነዚህ ሌሎቹ የምንተሳሰረው በዚች ባዶ አቁማዳ ወይም ረሃብ፣ ባዶነት፣ አለመኖር የሚል ስሜት ያለው አሁን ጥልቅ affection የምትለው ነገር አለ። አሁን እዚህ ውስጥ በ French Revolution ወቅትም እያንዳንዱ ሰው የሚበላው የለውም። ስለዚህ የሆነ ነፃነት ይፈልግ ነበረ። የሃይማኖት ከፍተኛ የሆነ monarchy አለ። Monarchy ው ደግሞ based on religion፣ የሃይማኖትን ጽንፍ እንደ ትልቅ መሳሪያ በመቁጠር ኃይለኛ ፊውዳል ስርዓት ነበረ። ይህን ፊውዳል ገርስሶ ህዝቦች እንደ ህዝብ የበላይ፣ ህዝቦች የበላይ የሚሆኑበት፣ ልክ የዴሞክራት የምትለው አይነት አስተሳሰብ ህዝብ ራሱ መንግስት የሚሆንበት፣ መንግስትነቱ ደግሞ ነፃነት፣ እኩልነት፣ እንደውም ወደ አሜሪካ ሲሄድ the pursuit of happiness የሚለው ቃል ራሱ ተጨምሮበት በእነዚህ አስተሳሰቦች እያንዳንዱ ሰው ነፃ ነው፣ ደስተኛ መሆን መብት አለው ምናምን የሚሉትን ነገሮች በማስቀመጥ horizontal የሆነ አስተሳሰብ ውስጥ በመግባታቸው ይሄ fraternity የሚለውን ቃል horizontal፣ ቅድም ጥሩ ነው ሌሊሳ ስታነሳው የነበረው ቃሉ complex ስለሆነ brotherhood ምናምን የምትለው የበላይና የበታች ምናምን ተደበላልቆ ገዢ ተገዢ ምናምን የሚጠረቃቀምበት ነገር አለ። በዚህኛው በ fraternity concept ግን ህዝቦች ናቸው። Horizontal ነው። ይሄ vertical ነገር አንዱ የበላይ አንዱ የበታች የለም። ሁሉም የሚታገለው የሆነ represent ለማድረግ ለሚሞክራቸው ለእነዚያ ሩሶ ላይ ለተቀመጡት አራት principle ኦች ማለት ነው። French Revolution የሚባለው ነገር በጣም foundation ስላለው ከመቀጠላችን በፊት ማስመር የሚገባን ነገር አለ። በነገራችን ላይ ሃይማኖት ረጅም ጊዜ ሲቆይ ምን ፈጥሯል? አሁን ላይ በተለይ ኢትዮጵያ ላይ practically በምናየው ሂደት አቅሙን አጥቷል። Religion ብለን ስንወስድ በክርስትናም በእስልምናም ውስጥ እንመልከት፣ value ና የ moral legacy ን አስጠብቆ የመቀጠል አቅሙን practically አጥቷል፣ lose አድርገዋል። በ French Revolution ጊዜም እንግዲህ ለበርካታ ክፍለ ዘመናት ማለት ነው የ power ኡን አጥቶ ነበረ። Even Reformation ከተፈጠረ በኋላ የመጣ ክስተት ነው። የካቶሊክና የፕሮቴስታንቲዝም movement ከፍተኛ የሆነ rival መጥቶ ነበረ። የእንግሊዝ አብዮትም ቀድሞ እኮ ተነስቶ ነበረ። ግን well organized የሆነ setup የ French Revolution በብዙ መልኩ ዘመናዊውን ዓለም በተሻለ መልኩ እንዲፈጥር መሰረት ተደርጎ ነው የሚወሰደው ከሌሎቹ ሁሉ አብዮቶች። ለምን ቅድም እንዳነሳው እንደ ስነ ምግባር እሴት ይወሰዳል። By the way, practically የ modern society እነዚህን ጉዳዮች ወስዶት እኮ ማን ነው የአሜሪካው ቶማስ ጀፈርሰን ነው Pursuit of Happiness ብሎ የመጀመሪያ ጆርጅ ዋሽንግተን ሲያስቀምጣት እቺ እሴት ስለሆነች ነው። ቶማስ ፔን በዛው ወቅት የኖረ ሰው ነው። ለምሳሌ በነ ሩሶ አሜሪካ ውስጥ same legacy አስቀምጦታል። ዘመናዊው ዓለም rational የሚባለውን አስተሳሰብ፣ አመክንዮ፣ ምክንያታዊነትን የነ ዴካርትን ተከትለው የመጡት አስተሳሰቦች ማለት ነው። በምክንያት ነገሮችን መከወን፣ በምክንያት ነገሮችን ማሰላሰል፣ ምክንያት የበላይ እንዲሆን የሚባለው ጉዳይ ሲመጣ ከዚያ በፊት ይኸው religion was ሃይማኖት ከፍልስፍና በላይ ነበረ። ይሄ ወቅት ፍልስፍናን ከሃይማኖት በላይ አደረገ። አንድ ሳይንስን ራሱ የበላይ አድርጎታል። ሳይንስ dominant መሆን ጀመረ። ኒውተንና ሌቤኒቲዝ የሚባሉ ሁለት ሰዎች ሳይንቲስቶች ናቸው። ከፍተኛ ፍጭት ያደርጉ ነበረ። ሌቤኒቲዝ ሃይማኖት based የሆነ monads ብሎ የሚጠራቸው ነገሮች ነበሩት። Even ስለ God based የሆነ ፊዚክስ ነበረ develop ያደረገው። Mechanics ነው ግን God ን የሚቀበል፣ አምላክን የሚቀበል ፊዚክስ ማለት። ኒውተን ደግሞ atheistic የሆነውን mechanistic theory ነበር የተቀበለው። የኒውተን promote ሆነና society ው ሳይንስ ራሱ godless science የአምላክነትን አስወግዶ እንዲሁ mechanistic የሆነ ሳይንስ develop ሆነ በአንድ በኩል። በሌላ በኩል ደግሞ ይሄው አብዮት ሲመጣ፣ የ French Revolution ሲመጣ ሊበራል የሆነ ሰው በምክንያቱ ልክ man is born free፣ ሰው ነፃ ሆኖ ነው የተወለደው። ከዚያ በኋላ ግን society ነው prison ውስጥ የሚያስገባው ብሎ ያስቀመጠው የሩሶንም thought የምትወስደው እያንዳንዱ ማህበረሰብ የራሱ culture ና legacy ስላለው እስር ቤት ውስጥ ያስገባዋል። ሃይማኖቶች active nature ኣቸውን አጥተው ለምሳሌ medieval ላይ እኮ ስንመለከት there were great philosophers of religion ሃይማኖት ውስጥ ነው። ቶማስ አኳይኖስን ብትወስድ፣ አንሴለም ብትወስድ፣ ገዛሊን ብትወስድ፣ አልፋራቢን ብትወስድ these were great philosophers ግን religion ውስጥ ያሉ፣ ሃይማኖት ውስጥ ያሉ philosopher ኦች ናቸው። 10th century, 9th century ነው ግን የነበሩት። ከዚያ በኋላ 14, 15, 16 century ስትመጣ ግን ሃይማኖት decline እያደረገ ነው የመጣው። Power ኡን እያጣ ነው የመጣው። እነ ጋሊሌዮ የደረሰባቸውን ነገር ስትወስደው ዛሬ ላይ ብዙ ነገር ሊሰበክ እነ ኮፐርኒከስን ምናምን ስታይ fail እያደረገ መጣና ልክ 17 century enlightenment፣ enlighten የመንቃት፣ ምን በምክንያት የሰው ልጅ ጭንቅላቱን በመጠቀም በማመዛዘን ነገሮችን ማሰብ ይችላል፣ ነገሮችን ማስተንተን ይችላል። ለእኛም አሁን አሁን ላለው ተጨባጭ ስለሚጠቅመን ነው። ይሄ very important ነው፣ French Revolution ን በደንብ ማየት ማለት ነው። ከዚያ በፊት ያለውን ነገር የተለያዩ አብዮቶችን ብንመለከትም አለ ወይ ሪሊጅኑ አለ ወይ ጎሳው አለ ወይ የሆነ culture ኡ አለ። ስፔን ላይ የተነሱትን ነገሮች ማየት ስለምንችል ቀድሞ የተነሱትን ነገሮች ማለት ነው። ጣሊያን ላይ የተነሱትን ነገሮች እነ ቬኑስ ነጋዴዎች ምናምን ቬኔሲያ፣ ፍሎረንስ ምናምን እያለ የምናስባቸው city state ኦች ስለነበሩ ማለት ነው። French ግን አንደኛ religion አልገደበውም፣ ሁለተኛ ቋንቋ አልገደበውም። አሁን ለእነዚህ term ኦች basic ስለሆነ ሰባት ስምንተኛው እኮ አሁን ዝም ብለህ እዛ ስትወስድ French አያወራም። የ French Revolution ን የሰራው ሰባት ስምንተኛው ፈረንሳይኛ የማያወራ ህዝብ ነው French የሚባለውን empire ለመስራት amazing በሆነ interaction ይህንን ነገር activate ያደረጉት። ምንድን ነው ያስተሳስራቸው ብለን ስንል ሜሪ አንቶኔት የምትባለው ይቺ የህፃኑና ለንጉሱ ጋብቻ የተሰጠች ሴት ምናምን ስታይ እኮ ሌላ ዜግነትም ያላት ሴት ናት። Normally ምንድን ነው ግን የሆነው? እነዚህ concept ኦች liberty፣ freedom፣ የሰው ልጅ free መሆን ይፈልጋል። Liberty ነፃነትን ማግኘትም ይፈልጋል።
ከዛ fraternity የሚባለው ቅድም affection ያልነው ነገር እነዚህ ህዝቦች common goal ኣቸው ያሳስራል። ታግለው ልክ ሲጨርሱ የጋራ የሆነ እያንዳንዱ ሰው ደስተኛ ይሆናል። እያንዳንዱ ሰው እኩል ነው፣ እያንዳንዱ ሰው ነፃ ነው የሚባለውን አስተሳሰብ ከልባቸው ነው accept ያደረጉት። ከዚያ በኋላ ትልቅ ንቅናቄ አምጥተው ናፖሊዮን እኮ ስንት ነበር የተነሳው? 1794፣ 1798 እኮ ግብፅ ገብታለች ፈረንሳይ። እንግዲህ 100 ዓመት ምናምን ከእንግሊዝ ጋር ስትባላ የኖረች እኮ ትንሽ የሆነች ግዛትና የጎሳ ማህበር የነበረች ናት ፈረንሳይ። Philosophy ው ሲመጣ ግን enlightened ሆኑ። ትልቅ ነገር መጣ። Fraternity የምንለው ነገር ደግሞ አሁን ወደ ኢትዮጵያ ማምጣት እንችላለን። እዚያ ጋራ ባለው ክስተት ኢትዮጵያ ውስጥ ተከስቶ ከሆነ ምናልባት ሌሊሳ የተሻለ ሊረዳኝ ይችላል። እንግዲህ ኢህአፓ መኢሶንም ምናምን ብለን ስንወስድ ማለት ግንጥልጥል ነገሮችን በኢትዮጵያ context ውስጥ እርስ በርስ ለምሳሌ የኢህአፓ ወጣቶች ራሳቸው ውስጥ ባለው ጉዳይ ላይ ይሄ fraternity በምትለው ጉዳይ common goal አስቀምጠሃል። Die ትሞታለህ ለዛ ዓላማ። ስትሞት ለወንድምህ ደህንነት ብለህ ወንድምህን አሳልፈህ ላለመስጠት ስለ ወንድምህም ዓላማ አላቸው፣ የጋራ ዓላማ። አንተ ልትሞት ትችላለህ፣ sacrifice ልትሆን ትችላለህ። እንግዲህ ያ sacrification for pure ዓላማ vision ሲሆን ከጥቅም ውጪ የጋራ የሆነ የምትኖረውም የምትሞትለትም ለአንተ ብቻ ሳይሆን ሲቀር ነው አሁን fraternity የሚባለው ነጥብ የምታመጣው። ገደብ የለውም። አንድ ላይ ሆነህ ሩቅ ለመድረስ ታስባለህ። በዛ መጠን ምን ያህል ነበር የሚለውን question አደርጋለሁ። ግን እነዚህ በተለይ ኢህአፓ አካባቢ የነበሩ 60ዎቹ የተማሪዎቹ revolution፣ globally ም የተማሪዎች ንቅናቄ የሚባለው በዓለም አቀፍ 59 እና 60ዎቹ ላይ የዓለም ዩኒቨርሲቲ ላይ የተማሪዎች አብዮት ነበር። የአሜሪካ፣ ካናዳ፣ አውሮፓ፣ all over the world ምንም የሚታወቅ ነው። በተለይ 60s የሚባለው era era of revolutions ነው የሚባለው፣ የአብዮቶች ዘመን ነው። ከፍተኛ አብዮት የተከናወነበት ነው እና ብዙዎቹ ደግሞ አብዮቶች ከነዚህ philosophy ዎች የተነሱ ናቸው። ከ French Revolution በብዛት ተስፋፍተዋል። ሶሻሊዝም ምናምን ብትል እነ ማርክስ ውስጥ የነ ሩሶ impact በብዛት ታገኘዋለህ። እነዛ እነዛ ነገሮች ስለነበሩ የሆኑ ፍንጮች አሉ። ግን ኢትዮጵያ ውስጥ እነዚህ ፍንጮች መሰረት ጥለዋል ወይ? I don't agree with that፣ አልስማማም። አሁን ላይ ባለው ተጨባጭ ኢትዮጵያ ውስጥ ይሄ የ fraternity concept አለ ወይ? I doubt።